አሜን። አምላካችን መድኃኒታችን ውሃን ሰጥቶን የሕይወት ውሃ እርሱ ነውና ለዘላለሙ እንዳንጠማ ያደርገን። ይህን ቃሉን ራሱን የተናገረው እግዚአብሔር አምላካችን በሥጋ መጥቶ ከድንግል ማርያም ከተወለደ በኋላ በሥጋ እያስተማረ በዚህ ዓለም ላይ ሲኖር የነበረው ክርስቶስ ነው። ይህን እንግዲህ ቃል የተናገረልን ለሳምራዊቷ ሴት፣ ውሃ ልትቀዳ ለነበረችው ሴት የተናገረው ነው። ውሃ አጠጭኝ አላት። ክርስቶስ ምን አላት? ውሃ አጠጭኝ አላት። አንተ ሳምራዊ እኔ ይሁዳዊ፣ ወይም ደግሞ አንተ አይሁዳዊ እኔ ሳምራዊ፣ እንዲህ በወገን እየተባባሉ ይከፋፈሉ ነበርና እኔስ ልሰጥህ አልችልም። እንዲሁም ደግሞ ውሃው ሩቅ ነው። ውሃው ሩቅ ስለሆነ መቅጃው ይጎላል፣ አንተም አታገኝም፣ አትጠጣም፣ እኔም አልሰጥህም፣ ከአንተም ጋር አልተባበርም አለችው። ነገር ግን ውሃን የፈጠረ የውሃ ባለቤት፣ ማያትን፣ ቀላያትን፣ እነዚህ ውቅያኖስን፣ ባህርን፣ ወንዝን ሁሉ የፈጠረ ነበር የጠየቃት። ማን እንደሚጠይቅሽ ብታውቂ ኑሮ እምቢ አትይውም ነበረ አላት ክርስቶስ። ምን አላት? ማን እንደሚጠይቅሽ ብታውቂ ኑሮ እምቢ አትይውም ነበር ብሏታል። ይህን እንግዲህ ያነሳንበት ዋና ምክንያት አለን። ዛሬ ከዕለታት የተመረጠች ዕለት ናት። አንዳንድ ጊዜ ዕለት ዕለት የተመረጡ ዕለታት አሉ። ከሰው የተመረጠ ሰው አለ አይደለም? ከሰው የተመረጠ ሰው አለ። እግዚአብሔር ለስራ የመረጠው፣ እግዚአብሔር ይህን አድርግልኝ፣ በአንተ ምክንያት እንዲህ ይደረግልኛል ብሎ የመረጠው ሰው አለ። ለምሳሌ በሙሴ አማካኝነት ምን ሆኗል? እስራኤሎች ተሻግረዋል አይደለም? በዳዊት አማካኝነት ዝማሬ ሁሉ ቀርቧል። በአብርሃም አማካኝነት የሥላሴ ተገልጠዋል። እንግዲህ ይህ ሁሉ ከሆነ ከዕለታትም እንዲህ ያሉ ቀናት አሉ። ክርስቶስ ከዕለታት መርጦ አንዷን መጀመሪያ አንዷን ደግሞ ማረፊያ አድርጓቸዋል አለ። ከሰንበት መካከል ከነዛ ደግሞ ከአምስቱ መካከል ደግሞ አንዷን ስጋው ደግሞ የምንቀበልባት ሐሙስን መርጦ ይሄ ስጋዬ ነው ብሏል። አንዷን ደግሞ ዓርብን መርጦ ምን ሆኗል? ይቺ ካሁን በኋላ የተሰቀለባት የዳንባት ሆኗል። ከዕለታት እንዲህ የሚመረጡ ቀናት አሉና ዛሬ ቀን ስንት ነው? ምን ስምንት? ወሩ ማን ነው? ወሩ አባ ኪሮስ ሰኔ። እናታችን በስምንት በስምንት የሚያስቡት ማንን ነው? አባ ኪሮስን ነው። ትክክል ናቸው። ዛሬ ወሩ ማን ነው? ሰኔ ነው። ቀኑ ደግሞ ማን ነው ብለናል? አባ ኪሮስ ሰኔ 8። በየዓመቱ እንግዲህ በየወሩ አባ ኪሮስን እናከብራለን። ቅድም ካህኑ በተአምር ወይም ደግሞ በተአምረ ማርያም ላይ ሲያነቡ የሰማ ሰው ካለ ሰኔ 8 ምንድን ነው አሏችሁ? አባ ኪሮስ አሏችሁ? እሺ፣ ቃለ ሕይወት ያሰማልን። ሌላስ ምን አሏችሁ? እሺ፣ እመቤታችን ስንት በዓላት አሏት? በዓመት የሚከበሩ ስንት በዓላት አሉ? ለእመቤታችን ስንት? 33። እግዚአብሔር ይስጥልኝ። ስንት አላችሁ? 33። 33ቱን በዓላት በሙሉ ዘርዝሩ የምትባሉ ትዘረዝራላችሁ? ያዙ። ከነዛ ከ33ቱ በዓላት መካከል አንደኛው በዓል ዛሬ ነው። መቼ ነው? ዛሬ። ቀኑ ስንት ነው? 8። ቅድም ካህኑ ሲያነቡ ሰምታችሁ ከሆነ ሰኔ 8 ቀን ጌታችን አምላካችን መድኃኒታችን ከእናቱ ጋር በስደት ባለበት ሳለ ለሕሙማን ድነት ይሆን ዘንድ ምን አፈለቃሉ? ውሃን ከምን ላይ አፈለቃሉ? ከዓለት ላይ። እልል ብላችሁ እግዚአብሔርን አመስግኑ። ስለዚህ ከአባ ኪሮስ በተጨማሪ በዓል አገኘን ማለት ነው አይደለም? ይህን ያነሳሁበት ወንጌሉ እኔ ከምሰጠው የሕይወት ውሃ የጠጣ ለዘላለሙ አይጠማም ያለውን ያነሳሁበት ዝም ብዬ አይደለም። ዛሬ ዕለቱ ሰኔ 8 ቀን ነው። ሰኔ 8 ደግሞ ወደኋላ ለረጅም ዓመታት እንግዲህ እመቤታችን ጌታችን አምላካችን ወልዳ ከወለደችው በኋላ እንዲሁ ዓለም ዝም ብሎ አልተቀበላትም። ዓለም ዝም ብሎ ጌታዬን ወልዳልኛለችና ጌታዬን ስለወለደችልኝ እንዲሁ እመቤቴ ናት ብሎ አላከበራትም። ዓለም ስልጣኑን የሚቀማ ከመጣበት ከኔ የሚበልጥ ነው ብሎ አይከራከርም። ለመግደል ነው። ያዳነ የመጣበት እኔ ከማድነው የበለጠ መጥቷልና ካለ ለማጥፋት ነው። ጌታችን የመጣው ስልጣን ለመቀማት አይደለም። ስልጣን ለመቀማት ነው እንዴ? አይደለም። እሱ እኮ ዘላለም ንጉሥ ነው። አይደለም ነው አይደለም? ዘላለም ንጉሥ ማን ነው? እግዚአብሔር ነው። ማን ነው የሾመው? እግዚአብሔርን የሚሾመው አለ? እግዚአብሔርን የሚሽረው አለ? የለም አይደለ? እግዚአብሔር ዘላለማዊ ንጉሥ ነው። ንጉሥ ዘይሴይሞ ለየሱ የማይሾሙት ዘላለማዊ ንጉሥ ነው። እግዚአብሔር ሀብታም ነው አይደለ? ማን የሰጠው? ማን ሰጥቶት? በራሱ በራሱ ሀብታም ነው። ባዕል ዘኢይሌቅሕዎ ይባላል። ክርስቶስ ባዕል ነው። እሱ ሀብታም ነው። የማያበድሩት፣ የማይሰጡት፣ የማይጎልበት ሀብታም ነው እግዚአብሔር። እግዚአብሔር ወደዚህ ዓለም ሲመጣ ሹመት ፈልጎ አይደለም። ወደዚህ ዓለም ሲመጣ ክብር ፈልጎ አይደለም። ካህን ነው። የዘላለም ካህን የሆነ እርሱ የሚያስር የሚፈታ፣ ማንም ሊሾመው የማይችል፣ ማንም ሊሽረው የማይችል ዘላለማዊ ንጉሥ ነው። እግዚአብሔር ምስጉን ነው አይደል? እግዚአብሔር ምስጉን ነው። አሁን እኛ እናመሰግነዋለን። ባናመሰግነው ምስጋና ይጎልበታል? እግዚአብሔር ይጎልበታል? አይጎልበትም። እግዚአብሔር ሁልጊዜ ምስጉን ነው። እግዚአብሔር ቸር ነው። እግዚአብሔር ቸር ሁን ያለው ማን ነው? ቸር ሁን፣ ቸር ባትሆን ይህን እፈርድብሃለሁ ይባላል እግዚአብሔር? ይባላል እንዴ? አይባልም። እርሱ በባህሪው ምንድን ነው? እግዚአብሔር ቸር ነው። እግዚአብሔር ለሚሰጠው ነገር ሁሉ ዋጋ አውጡ፣ ይህን ካላደረግክ እቀንስብሃለሁ ሳይሆን እግዚአብሔር ምስጋና ብቻ እንድንሰጠው የሚፈልግ ቸር አምላክ ነው። ይህ ቸር አምላክ ከእመቤታችን መጣና ተወለደ። ከማን? ከማን? ከእመቤታችን ንጽሕት ከሆነች፣ ሁሉ ነገር ከሞላላት፣ ሁሉ ነገር ከተሳካላት፣ በስጋዋም በነፍሷም በሕሊናዋ ሁሉ ንጽሕት የሆነች እመቤታችን መጣና ተወለደ። ከተወለደ በኋላ አይሁድ ለምቀኝነት አያርፉም። እነ ሄሮድስ አሰደዱት። ማንን? ማንን አሰደዱት? ክርስቶስን። እመቤታችን ያን ንጉሥ ሰማያትን የፈጠረውን፣ መላእክትን የፈጠረውን፣ ኪሩቤል ቅዱስ ቅዱስ እያሉ የሚያመሰግኑትን፣ ሰማያት በሙሉ በሱ ዘንድ ያሉትን፣ አብርት ቀላያት በሱ ዘንድ ያሉትን በጀርባዋ አዝላ ተሰደደች። ማናት? እመቤታችን በጀርባዋ አዝላ ተሰደደች። ያንን ንጉሥ በጀርባዋ አዝላ ተሰደደች። ይህም አይግረማችሁ፣ እሷ አዘለችው። ያን ሁሉ የፈጠረ ንጉሥ ደግሞ በእግሩ እንደ ሕፃናት ድንኩል ድንኩል እያለ ከእናቱ ጀርባ ላይ ሆኖ ተሰደደ። ስደቱ ደግሞ በደጋ ውሃ ባለበት እንዳይመስላችሁ፣ ምግብ ባለበት እንዳይመስላችሁ፣ ለስሙ እንኳን ዛፍ መጠለያ በሌለበት በበረሃ ነበረ። በበረሃ ሰሐራ ሲባል ትሰማላችሁ። ሰሐራ በረሃ ሲባል ትሰማላችሁ አይደል? በዓለማችን ከባድ ከሆኑ በረሃዎች መካከል አንዱ ሰሐራ ነው። ሰሐራን የሚያክል በረሃ የለም። ዛፍ እንኳን በኪሎ ሜትሮች በሩቅ ሩቅ በሆነ በ4 በ5 ኪሎ ሜትሮች ተጉዛችሁ አንድ ዛፍ አታገኙበትም። ከታች ረማጫው ያሸዋው ግለት በጫማ በላይ እንኳን በባዶ እግር ለሚጓዝ፣ በጫማ ለሚጓዝ አልፎ ጫማውን ያቃጥላል የአሸዋው ግለት። ከላይ የሚወጣው ምንም መጠለያ ዛፍ ስለሌለ የፀሐዩ ግለት ወይም የፀሐዩ ሐሩሩ አናት እስከሚበሳ ሰውነትን እስከሚያዝል ድረስ የሚሆነው እመቤታችን በዛ ተሰደደች። እመቤታችን ይህን ዓለም የፈጠረውን የሚበላውን አስገኝታ፣ የሚጠጣውን አስገኝታ፣ ነገር ግን ደግሞ ምግብ ለማኝ ሆነች፣ የሚጠጣ ለማኝ ሆነች። ይህን ዓለም የሚመግበውን ይዛ ምግብ ለማኝ ሆነች። ይህ ማድረግ አቅቶት አይደለም። ለአርአያ ለቤዛ እኔም ተሰድጃለሁ። ስትሰደድ አይክፋህ። ማን ተሰዷል? እግዚአብሔር። ማን ተሰዳለች? እመቤታችን። ስደትን አትፍራው። እመቤታችን እንኳን ክርስቶስን፣ እንኳን እኛ ደካሞቹ ክርስቶስን አዝላ ተሰዳለች። ክርስቶስ ራሱ እንኳን ታዝሎ ተሰዷል። ረሃብን አትፍራ። ማን ተርቧል? እመቤታችን። ክርስቶስም በስጋው ተርቧል አይደለም? መጠማትን አትፍራ። ማን ተጠምቷል? እመቤታችን። ክርስቶስም በስጋው ተጠምቷል። እንዲህ እመቤታችን ከዚህ መካከል የእናትነትን ርኅሩህነት የምናይበት እንዲህ አለ። እመቤታችን ድንግል ማርያም አዝላው ስትሄድ ረሃቧ ጥሟ አይሰማትም። ሲያደክማትም እንዲሁ ዝም ብላ ታለቅስ ታዝን ነበር እንጂ አሁን ጠላት ደርሶ ልጄን ገደለብኝ፣ እሷ ለቅሷ አሁን ደርሶ ልጄን አጠፋብኝ እያለች ነበር የምታለቅሰው እመቤታችን። እንዲህ እያደረገች ስትሄድ እንዲህ ሆነ። አንድ ቀን በረሃብ ባለበት ሁሉ ሁሉም ነገር ባለበት ምግብም አለቀ፣ ውሃም አለቀ። ምግብ 7 ቀን ያቆያል፣ ውሃ ግን 3 ሰዓትም አያቆይም። ውሃ ጥም ከባድ ነው አይደለም? ውሃ ጥም ከባድ ነው አይደለም? ከባድ ነው። ሰይጣን ደግሞ እመቤታችን ልትለምን ስትሄድ ሰይጣን የአካባቢውን ሰው ጭካኔ ሞላበት። እመቤታችን ልትለምን መጣ፣ ጌታ ሊለምን መጥቶ አላስገባም የሚል ሕዝብ ሆነ። ጌታዬ የምንበላውን የሚሰጠን የምንጠጣውን የሚሰጠን አምላክ መጥቶ እርሱ ምን አደረገ? ሲለምን አልሰጥም አሉ። በዚህች ዕለት ግን አንድ ተአምር ተደረገ። እመቤታችን በግብፅ ሀገር አሁን ዛሬ ይህ ተአምር የተደረገው ስትሰደድ ሳይሆን ከስደቱ ስትመለስ ለዮሴፍ መልአክ መጥቶ ስደቱን እንግዲህ ወደፊት ጽጌ ስለምትመጣ በጽጌ ወራት እንማማራለን። መልአክ ተነስ፣ ከአሁን በኋላ ሕፃኑን የሚሹት ሞተዋል አለው። በማቴዎስ ወንጌል እንደምናገኘው ሕፃኑን ይዘህ ተመለስ ሲለው ለዮሴፍ እመቤታችን ከሰሎሜ ጋር ስትመለስ እንዲህ ሆነ ነገሩ። አንድ አለት ላይ አለት ሆኖ በረሃ ሆኖ ድንጋይ ውሃ ያለበት አለት ማለት ለምጣ ድንጋይ ምንም ነገር በረሃ የሆነ ከበረሃ ላይ ደግሞ አለት ድንጋይ ብትመቱት እንኳን ምንም የማይፈረከስ ድንጋይ ካለበት ያን አካባቢ ካለበት እመቤታችንና ልጇ ደረሱ። መጠለያ የለውም፣ ውሃ እንኳን እርጥበት የለውም። ከእርጥበት ቀርቶ አፈር እንኳን እንዲህ እንዲህ አድርጋችሁ የምትነኩበት የምታሹበት የለውም። አለት አካባቢ ላይ ደረሱ። በዚህ ዕለት እመቤታችን ውሃ ጥሙ ባሰባት፣ የልጇም ውሃ ጥም ባሰባት። እነ ዮሴፍ እነ ሰሎሜ ደከሙ። እነ ሰሎሜ ደክመው እንደተኙ እርሷ ወደ መንደር ወጣች። ምን ልትለምን? ውሃ ልትለምን ወጣች። አሁንም የለም ተባለች። አልቅሳ ተመለሰች። አልቅሳ ተመለሰችና ልጇን እያየች ምርር ብላ አለቀሰች። ምርር ብላ እናት ልጇ ከሷ በፊት ሊሞትባት ሲሆን ከሷ በፊት ሲራብባት እኔን ውሰደኝ እኔን ውሰደኝ እያለች ነው እናት የምትጸልየው። ከልጄ በፊት አድርገኝ ነው የምትለው። እናት የልጇን መከራ ማየት አትፈልግም። ምንም እንኳን አሁን በዓለማችን ላይ ያሉ እናቶች ይለያያሉ። እንደ አንጀቱ ነው የሚባለው አይደለም። ጨካኝ ሊሆኑ ይችላሉ፣ ክፉ ሊሆኑ ይችላሉ። ነገር ግን ምንም ቢሆን የእናትን ጨካኝ ብትሆን በልጇ ላይ ክፉን አትፈልግም። ምንም ጨካኝ ብትሆን ምንም ብትሆን እንግዲህ ጨካኝ ተብሎ እኮ ነው። ጨካኝ ብትሆን እንኳን በልጇ ላይ ክፉ አትፈልግም። እንኳን ረድኤተ ልብ ለውሻ የምትራራው እመቤታችን ማለት ነው። ስለዚህ ውሃ ጠማት፣ ምርር ብላ ለቀሰች። ልጇ ለጣለና እመቤት ማንን ያዘለችው? ማንን ያዘለችው? ልጇን። ልጇ ደግሞ ምንድን ነው? ጌታዋ በሉ እስኪ። ልጇ ምኗ ነው? ጌታዋ። ልጇ ምኗ ነው? አምላኳ። አዎ እዚህ ፈጣሪዋን የምትወልድ እናት እናቱን የሚፈጥር ፈጣሪ ልጅ የሚሆን እንዲህ አይነት ነው። ስለዚህ እርሱ የእናቱን ማዘን አልወደደምና ዛሬ ሰኔ 8 ቀን ለጥ ብሎ አለቱን እፍ ሲለው ከመዓር ከስኳር የሚጣፍጥ ውሃ ፈለቀ። እልል ብላችሁ እግዚአብሔርን አመስግኑ። ዛሬ በአንዳንድ ገዳማት ይህ በደንብ እልል ብላችሁ እግዚአብሔርን አመስግኑ። ዛሬ ልዩ ቀን ነው። ከዚህ ጋር ተያይዞም ልዩ ምስጢር ስላለው ነው የምነግራችሁ። ይህ ውሃ ለዕለቱ ለእመቤታችን የጥም ፈውስ ሆነ። በኋላስ ምን ሆነ? ለሕሙማን ፈውስ ሆነ፣ ጸበል ሆነ። ዛሬ እንደ እንጦጦ ኪዳነ ምሕረት ባሉት አካባቢዎች ካህናት ተሰብስበው ጸበሉን ያጥናሉ። ዙረው ካህናቱ ብዙ በአንድ ላይ ተሰባስበው ጸበሉን እየዞሩ እልል ይላሉ። ለምን? ዛሬ የሕይወት ውሃ ያፈለቀበት ጸበሉን ገና በስደቱ እያለ ጸበልን አፈልቆ ለሕሙማን ድነት ይሆን ዘንድ ለእናቱም ይሆን ለእናቱም ለጊዜ ለመጠጥ ይሆን ዘንድ ያፈለቀበት እርሱ ነውና ማለት ነው። ዛሬ ልዩ ዕለት ነው። የሕይወት ምንጭ ከአንተ ዘንድ ነው ይላል ዳዊት መዝሙር 36 ቁጥር 9 ላይ የሕይወት ምንጭ ከአንተ ዘንድ ነው ይላል። የምን ምንጭ? የምን ምንጭ? ምንጭ ምን የሚገኝበት ነው? ውሃ። ምንጭ ምን የሚገኝበት ነው? ውሃ። ምንጭ ውሃ ብቻ የሚገኝበት ነው። ክርስቶስ ግን ሕይወት የሚገኝበት ምንጭ ነው። ውሃ ብትጠጡት ምን ዋጋ አለው? ከሞት አያድንም አይደለም?
ውሃ ብትጠጡት ከረሃብ አያድንም። ምን ዋጋ አለው? ውሃ ብትጠጡት ከመታረዝ ከብርድ አያድንም። ክርስቶስን የያዘ ግን ሁሉም ነገር የሕይወት ምንጭ ስለሆነ ክርስቶስን የያዘ አይበርደውም። ክርስቶስን የያዘ አይርበውም። ክርስቶስን የያዘ አይከፋም። ክርስቶስን የያዘ አያዝንም። ማንንም የያዘ ክርስቶስን ብቻም ሳይሆን እናቱንም የያዘ። ከማን ጋር ነው ውሃውን ያፈለቀው? ለማን ነው ውሃውን ያፈለቀው? ስለዚህ እናቱን የማያከብር እናቱን ያልያዘ ክርስቶስን አያውቀውም፣ ክርስቶስን አይይዝም ማለት ነው። ስለዚህ ዛሬ ለሕሙማን ድነት ይሆን ዘንድ ውሃ የፈለቀበት ወይም ደግሞ ጸበል የፈለቀበት ነው። ዛሬ የመጣችሁ እድለኞች ናችሁ። እስኪ ልብላችሁ እግዚአብሔርን አመስግኑ። እስኪ ትዝ ብሏችሁ አውቃችሁ ዛሬ 8 ነው። ለሕሙማን ድነት ይሆን ዘንድ ዛሬ 8 ስለሆነ ጸበል የፈለቀበት ነው። በዚህ ጊዜ እጄ ጸበል ተጠምቄ ጠጥቼ ልምጣ ብላችሁ ትዝ ብሏችሁ የመጣችሁ እጃችሁን አውጡ። ትዝ ብሏችሁ አውቃችሁት ማለት ነው። ትዝ ብሏችሁ የመጣችሁ እጃችሁን አውጡ። እግዚአብሔር ይስጥልን። አንድ ሶስት ሰው ይታየኛል። በአጋጣሚ ግን እግዚአብሔር ጠርቷችሁ የመጣችሁ እስኪ እጃችሁን አውጡ። ሁላችንም በአጋጣሚ እግዚአብሔር የጠራንን አይደለ? በድህነቱ አይደለን ብለን ብላችሁ እግዚአብሔርን አመስግኑ። አያችሁ፣ እግዚአብሔር ሲመርጥ እንደዚህ ነው። ዛሬ የተቀደሰች ዕለት ናት፣ የተባረከች ዕለት ናት። እናንተ ዛሬ ደስ ይበላችሁ። እውነት ለመናገር ሰኔ 8 ቀን ያቺ ውሃ የፈለቀችው ውሃ ዛሬ ምን ትሆናለች መሰላችሁ? ሩቅ ሰዎች ሲሄዱ ለመጠጥ ከሆነ ለመጠጥ ለጸበል ከሆነ ሁሉም ሰው ይፈወስባታል። በአካባቢው ያሉ ሰው ይፈወስባታል። ለመጠጥ ከሆነ ግን አካባቢው ላይ ያሉ ሰዎች አይጠጧትም፣ መራራ ሆነች። ሩቅ ሂዶ ግን ላቡ እየተንጠፈጠፈ ሂዶ ጥጥት ሲያረጋት ከማር ከስኳር የምትጣፍጥ ውሃ ሆናለች ዛሬ ያቺ ጸበል ማለት ነው። ስለዚህ ዛሬ ለሕሙማን ድነት ይሆን ዘንድ ክርስቶስ ውሃን ከዓለት ያፈለቀበት ዕለት ነው። እናንተም ዛሬ በዚህ ስትጠመቁ ለእመቤታችን ያፈለቀው ክርስቶስ በዚህ ቦታ ላይ በመብረቅ አፍልቆታል አይደለ? ለእመቤታችን ከዓለት ላይ አፈለቀላት፣ አጠጣት። እኛ ደግሞ ምስኪኖች እዚህ አካባቢ ያለንና ምንም የማይታወቀውን የከብት ማዋያ የነበረውን የበግ ማዋያ የነበረውን በመብረቅ አፍልቆ ዛሬ የጸበሉ መጠመቂያ ለእኛ መጠመቂያ ለእኛ ድነት ሆኗል አይደል? እልል ብላችሁ እግዚአብሔርን አመስግኑ። እናም ዛሬ እጅግ እድለኞች ናችሁ። ሳልጠጣ አልሄድም እንዳትሉ በዓለ 50 ነው። ከበዓለ 50ም አልፎ ቅዳሜ ነው። ሳልጠመቅ አልሄድም እንዳትሉ መጥታችኋል። ምናልባት ሴቶች እህቶቻችን ያው አንዳንድ ምክንያት ብዙ ምክንያት አለ አይደለ? ይህ ደስ የሚል ምክንያት ነው። ምክንያቱም በእርግጥ ደስ የሚል ምክንያት ነው። እነሱ የሚከለክላቸው ነገር አለ። ካልሆነ በቀር ሌሎቻችሁ የታወቀ ምክንያት ወይም ደዌ ኃጢአት እንደሚናገረው መጽሐፉ ካልከለከለን በቀር ዛሬ ላይ እዚህ የመጣችሁ እድለኞች ናችሁና ተረጋግታችሁ ጸበሉን በደንብ ተጠምቃችሁ እስከ ዛሬ ዓመት ክርስቶስ ሆይ እንዳትረሱ። በሰላም ያድርሰን። እኔም እጠይቃችኋለሁ እንዳትረሱ። ዛሬ ቀን ስንት ነው ብለናል? 8። ማን 8? ሰኔ 8። ስለዚህ በዓሉ ደግሞ ክርስቶስ ከዓለት ላይ ለእናቱ ውሃ ያፈለቀበት ነው። በዚህም የጸበል ምሳሌ ነው ተባብለናል አይደለ? ለቀጣይ ዓመት ያደርሳችሁ። ቀጣይ ዓመት ደርሳችሁ የዛሬ ዓመት እኮ ተምረን ነበረ። ክርስቶስ ሆይ የዛን ዕለት እኔን ፈውሰኝ፣ አንተ ለእናቴ የሕይወት ውሃ ያፈለቅክ አምላክ እኔንም ጂሰበን አባዶ ቅዱስ ሚካኤል በጸበል ፈውሰኝ፣ እስከ ዘላለሙ ከፊትህ ሆናለሁ ብዬው ነበርና ይኸው ዘላለማዊ ሆኛለሁ እንድትሉ የእግዚአብሔር ቅዱስ ፈቃድ ይሆንልን። ምን ማድረግ ይችላል? እግዚአብሔር የሚሳነው ነገር አለ? እግዚአብሔር የሚሳነው ነገር አለ? አዎ፣ በሉቃስ ወንጌል ለእግዚአብሔር የሚሳነው ነገር የለም ሲላት እመቤታችን እውነት ነው ብላለች። ለእግዚአብሔር የሚሳነው ነገር ስለሌለ ቀጣይ ዓመት ሁላችንም ደርሰን ይህ ቦታ አምሮበት አሁን ከምታዩት ደግሞ ሰፍቶ ጸበሉ በራሱ እንደው አንድ ነገር ያስፈልገናል። አሁን ለወደፊት እንሰራዋለን እንጂ አዳራሽ ያስፈልገናል አያስፈልግም? የጸበልተኛ አዳራሽ ያስፈልጋል አያስፈልግም? አዎ ብዙዎቻችሁ ያስፈልጋል አላችሁ። አዳራሽ ያስፈልገናል። አዳራሹ ምን መሰላችሁ? አዳራሹ እንዲህ ብቻ የምንቀመጥበት ሳይሆን እናንተ የዚህ አካባቢ ሰው ሁናችሁ እዚህ አካባቢ ከቤታችሁ ተነስታችሁ መጥታችሁ ተጠምቃችሁ ሄዳችሁ፣ ሩቅ የሆነ ሰው ግን መጥቶ አድሮ ሲጸልይ አድሮ እንደነ ጻድቃኔ ማርያም፣ እንደነ ኩኬለሽ ማርያም፣ እንደነ አርሴማ ቅድስት መጥቶ አድሮ ሱባኤ ይዞ መጸበል ይፈልጋል። አዳራሽ ተሰጥቶት መጸበል ይፈልጋል። ስለዚህ ቀጣይ ዓመት አዳራሽ ተሰርቶ አዳራሹ ደግሞ የሴቶች የወንዶች ተብሎ ተከፍሎ እግዚአብሔር ቢፈቅድ ይሆናል አይሆንም? ይሆናል አይሆንም? እልል ብላችሁ እግዚአብሔርን አመስግኑ። ይሆናል። ቀጣይ ዓመት የወንድ የሴት ተብሎ ተከፍሎ አሁን እናንተ አንድ ላይ ናችሁ። ስንማማር ግን አውደ ምሕረቱ ላይ ውጡ፣ ሴቶችም ወንዶችም ወደ አውደ ምሕረቱ። አሁንስ ደግሞ ሴቶችም ወንዶችም ወደ አዳራሻችሁ ተብሎ ሴቶቹም በሴቶቹ አዳራሽ፣ ወንዶቹም በወንዶቹ አዳራሽ፣ ልዩ የሆነ አዳራሽ፣ ስዕል ያለበት አዳራሽ፣ ሀሳባችሁን የምትነግሩበት፣ ፍልሰታን መጥታችሁ አብይ ጾምን መጥታችሁ ሱባኤ የምትሰሩበት አዳራሽ ሰርተን ቀጣይ ዓመት ደግሞ እዚህ የምናከብረው እንዲሁም ሌሎች አድባራት ላይ እንዳየነው ሌሎች አድባራት ላይ ዛሬ ጸበሉ ይባረካል ብያቸዋለሁ አይደለ? ቀጣይ እነ የኔታም ባሉበት ካህናቱ ተሰብስቦ ሰኔ 8 ቀን ከአለት ላይ የፈለቀበት ነው። ይህንም ከአለት ላይ በመብረቅ ያፈለቀው ሚካኤል ነውና ብለን እልል እያልን ጸበሉን የምንባርክበት ቀን ይሆናል። እግዚአብሔር አምላካችን ያን ውሃ ከአለት ላይ እንዳፈለቀ ከኔ የሚጠጣ ለዘላለም አይጠማም እንዳለው ከእርሱ እንድንጠጣ ቅዱስ ፈቃድ ይሆንልን። እርሱ የሕይወት ውሃ እኔ በቃ የሕይወት ምንጭ እኔ ነኝ፣ ከኔ የሚጠጣ ለዘላለም አይጠማም፣ የሕይወት እንጀራ እኔ ነኝ ይላል ክርስቶስ። የምን እንጀራ? የሕይወት እንጀራ እኔ ነኝ፣ ከኔ የሚበላ ወይም ከኔ የሚመገብ ለዘላለም አይራብም ይላልና ክርስቶስን ይዘን እመቤታችን አማላጅ አድርገን ቅዱስ ሚካኤልን ረዳት አድርገን አቡነ እጨጌ ረዳት አድርገን ሰማዕቱ መርቆሬዎስን ረዳት አድርገን ዘላለም የሕይወት ምንጭ ሆኖልን እንዳንራብ እንዳንጠማ የእግዚአብሔር ቅዱስ ፈቃድ ይሁንልን። መራብ መጠማት በሕሊና ነውና ሕሊናችን እንዳይራብ ሕሊናችን እንዳይጠማ። ሕሊና ሲጠማ ሁሉ ነገር ይጠማል አይደለ? ሕሊና ከተጠማ በኋላ 2 ሌትር 1 ሌትር ውሃ ብትጠጡት ዋጋ የለውም። 1 ሌትር 2 ሌትር ጸበል ብትጠጡት ዋጋ የለውም። ሕሊና ከተራበ አንድ እንጀራ ሁለት እንጀራ ቢበላ ዋጋ የለውም። እግዚአብሔር ግን ሕሊናችን ሙሉ ሲያደርግልን ትንሽም በልተን እንጠግባለን። ስለዚህ ሕሊናችን እንዳይራብ የእግዚአብሔር ቅዱስ ፈቃድ ይሁንልን። ትልቁ ነገር ሕሊና ነው። እናንተም ለሕሊናችሁ ኑሩ። ሕሊናችን እንዳይራብ ከፈለግን ለምን እንኑር? ለምን እንኑር? ለሕሊናችን፣ ለእውነት ለሕሊናችን ነው መኖር። እኛ ለእውነት ብቻ ነው መተባበር፣ ለሐሰት አንተባበር። የዚህን ዕለት እኛ እንዘግባለን ራሳችን። በሐሰት ቢፈረድብን ለሕሊና እስከኖርን ድረስ እግዚአብሔር ያውቃል፣ ፍርዱን ያቀላል። አይደለም? ብንታሰር እንኳን በሕሊና በውሸት የተፈታና በሕሊና የታሰረ እኩል አይኖርም። በውሸት ያሳሰራችሁ ሰው ዘላለም እንቅልፍ የለውም። በሕሊና የታሰረ ሰው ግን ምን ይላል? እግዚአብሔር ሆይ ታውቃለህ አይደል አንተ እስር ቤቱም እኛ አንተ ነህ፣ እዛም ውሸት ነው። ስፈታስ የእስር ቤቱንም ዋጋ ክፈለኝ። ሕሊናው ፈቅዶለት ሌላ ሰው መድኃኒት አድርጎበት ታሞ የመጣ ሰው እዚህ ሲመጣ እግዚአብሔር ሆይ አንተ ታውቃለህ፣ ሕሊናዬ ንጹሕ ነው፣ እርሱንም ማረው እኔንም ማረኝ ካላችሁ ሕሊናችሁ ንጹሕ ከሆነ ትማራላችሁ። ስለዚህ ሕሊናችን እግዚአብሔር ንጹሕ ምንጭ አድርገው፣ እርሱ ንጹሕ ምንጭ ነው። የሕሊናችን ባለቤት እርሱ ነውና እግዚአብሔር አምላካችን ሁላችንንም ለእመቤታችን አፍልቆ እንዳጠጣ ለእኛም አንዳንዴ የሰው ልቡና ከድንጋይ ጠጥሯል አይደል? ከድንጋይ ጠጥሯል አልጠጠረም? ከአለት ጠጥሯል። የሰው ልቡና አሁን መልካም ነገርን ማፍለቅ ትቷል። ዳዊትም አባ ሕርያቆስም እንዲህ ይሉ ነበር፣ ጎሥዐ ልብየ ቃለ ሠናይ ይሉ ነበር። ልቡናዬ በጎ ነገርን አወጣ ይሉ ነበር። ዳዊትም እንዲህ ነበር የሚለው ጎሥዐ ልብየ ቃለ ሠናይ። ከዛም በኋላ ደግሞ አባ ሕርያቆስ ደገመው፣ ጎሥዐ ልብየ ቃለ ሠናይ። እነሱ የጥንቱ እንዲህ ነበር የሚሉት ልቡናዬ በጎ ነገርን አወጣ ይሉ ነበር። እስኪ ልቡናዬ በሉ፣ ልቡናዬ በጎ ነገርን አወጣ። እግዚአብሔር ልቡናችን በጎ ነገር እንዲያወጣ የእርሱ ቅዱስ ፈቃድ ይሁንልን። ምክንያቱም ልቡናችን በጎ ነገር ካላወጣ ዋጋ ቢሶች ነን። ስለዚህ ይሄን አለት የሆነ ልቡናችን ዛሬ ላይ ከባድ የሆነ ነገር ገጥሞናል። ከባድ የሆነ ነገር ሰው ለሰው መተዛዘን አቅቶታል። አቅቶታል አላቃተውም? አቅቶታል። ሰው ለሰው መተዛዘን። ድሮ ትራንስፖርት የለም፣ በእግር ተጉዞ ሰው ይጠያየቅ ነበረ። ዛሬ በትራንስፖርት ሰው ይጠያየቃል? ድሮ ድሮ ስልክ የለም፣ በፖስታ ሰው ደብዳቤ መልእክት የደስታ ይላላክ ነበረ። ዛሬ ተደዋውሎ ደስታውን ይነጋገራል ይነጋገራል። እንኳን ደስ አለህ፣ እንኳን ደስ ያለሽ ይባባላል። ድሮ እገሌ ምን ሆኖ ነው ብሎ ሰው ተጨንቆ በሩ እንኳን እኩል በራቸው ጎረቤትና ጎረቤት እኩል ካልተከፈተ የጎረቤቱ በር ሳይከፈት እርሻ አይወጣም ነበር ገበሬ ይባላል። ለምን? ጎረቤቴ ምን ሆኖ አድሮ ይሆን? እንደምን አደርክ? አባቶቻችን በግብርና የድሮዎቹ፣ የአሁኑ በዛም በዚህም ችግር አለ። የድሮዎቹ ግን ጎረቤቱ በሩን ካልከፈተ በቀር እሱ ወደ ስራ አይሰማራም ነበር። ለምን? ጎረቤቴ ምን ሆኖ አድሮ ይሆን ነበር? ዛሬ ጎረቤቴ ሰላም አያሳድረው የሚል ነው እየበዛ ያለው። የእኛ ልቡናችን እንደ አለት ጠጥሯል። ይህን ነገር እግዚአብሔር ከአለቱ ላይ ውሃ ያፈለቀ የእኛንም ሕይወት የሚመነጭ ልቡና ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እመቤታችን በበረከት ትጎብኘን።